እና ሽንኩርት እንደዚህ ጠበስኩት። ጎመን ልሰራበት ነው ማለት ነው። ጎመን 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 እሸት ከጓሮ ማለት ነው። ከጓሮ ነው። ሰላም አለይኩም ወራህመቱላሂ ወበረካቱህ። ቁርስ እንስራ። ሽንኩርት እያበሰልኩ ነው እንግዲህ ስጎ ልሰራ ማለት ነው። አብራችሁኝ ቆዩ። ሙያ ዘፍነ ያው ታውቃላችሁ፣ ሙያዬን ልንገራችሁ ብዬ ነው ማለት ነው። እና ዛሬ ቲማቲሜን እየቀጠቀጥኩ ነው፣ ነጭ ሽንኩርቱም አድርጌ ማለት ነው። ሽንኩርቴን ደግሞ እያበሰልኩኝ ነው እላችኋለሁኝ። ብዙ ጊዜ እንደዚህ እንትን ስል ምንድን ነው አንቺ ልጅ ድምጽሽን የምትቀይሪው የምትለፋደጁ ምናምን እያላችሁ ምሰርቡኝ እህቶች አላችሁ። እኔ ኩል ያህልን ሽንኩርት እያበሰልኩ ነው። እኔ ሲያቀኝ አድርገውም አላቅም። አልሐምዱሊላህ ምንም የገጠር ብሆንም ማለት ነው። ምነውቋ አቆለፓፓሹ እያላችሁ እንትን እያላችሁ ነበረ። Okay ፓስታ እንስራ እላችኋለሁ ሀባይቦቼ። እኔ ግን እያቆለጳጰስኩ ስም አይመስለኝም። አላሁ የዓለም እናንተ ከመሰላችሁ እንግዲህ አላቅም ማለት ነው። ድምፁን ቀንሼ ስልኬን ድምፁን ቀንሼ ስለምሰራውና ቀስ ብዬ ስለማወራ ሊሆን ይችላል እንጂ እኔ ድምፄ በጣም ገዊ ከሚባለው በጣም ወፍራም ከሚባሉ ድምጾች ውስጥ አንደኛው ድምጽ የኔ ነው ማለት ነው። እና አላቅም ምን እንደምላችሁ ማለት ነው። ምንድን ነው ምናምን ብዙዎቻችሁ እንደዛ ትሉኛላችሁ። ብቻ ሽንኩርት በስሏል፣ በርበሬ ጨመርኩኝ እላችኋለሁ። በርበሬ ጨመር አደረኩና ሸታ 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 አደረኩት በቃ እንዲቀላቀል። እንግዲህ የኑሮ ሁኔታውን ስመጡ ታውታላችሁ። ለማንኛውም እንደዛ አድርጌ ካበሰልኩት በኋላ ቲማቲሜን መጨመር አለብኝ ብዬ አሰብኩ ማለት ነው። ከዛም ቲማቲም የተጨመረ ያው በአንድ እጄ ስልክ ይዤ ስለሆነ የሆነ ሰዓት stop እያደረኩት ነው የምሰራውና ነው። ከዛም ቲማቲማችንን ነጭ ሽንኩርታችን እንደዚህ ጨማመርን ማለት ነው። ስጎ ስለሆነ የፓስታ ስጎ ስለሆነ የምንሰራው ችግር የለውም። እና ያው ሙያ ዘፍነኝ ማጣት ማጣት ሳይንካን ርዝቃችንን በሀገራችን አላህ ያደርግልን እንጂ ማለት ነው። ለመስራት ማን ያቅተዋል ብላችሁ ነው ቤታችሁ ካለው እጃችሁ ሰፊ ከሆነ ወላሂ ለመስራት የሚያቅተው የለም ማለት ነው። አጣፍቶ መብላት የሚያቅተው የለም። አለኩል ሀሊን አልሐምዱሊላህ አላሁመ ወለከል ሐምድ ሽክር። ስጓችን እንደዚህ በሳሰለ በሰለ በሰለ ይኸው ተክተክ ማለት በእንትን ጀምሯል ማለት ነው። እና ግን ቲማቲሙን በደንብ መብሰል ስላለበት እተወዋለሁ ማለት ነው። እናም እንግዲህ እንደምታዩት እየበሰለ ነው። ዛሬማ ዘይቱን የጉር ነው ያደረኩበት። ጠቁሮ የለ እንዴ ከላይ ተመልከቱ ማለት ነው። እና ዘይቱ ራሱ ከላይ ጠቁሮ የለ እንዴ? ወይኔ ሀዲያ ዘይቲ አለኩል ያህል ላጫውታችሁ ብዬ ነው ማለት ነው። እና ትንሽ ወጥ ሲኖረው ጥሩ ነው ፓስታና መኮረኒ ማለት ነው። ያው ተወዷል እንጂ ፓስታ ብንበላ ደስ ይላል። 120 ብር ደርሷል ማለት ነው አንደኛው ፓስታ። ለኩል ያህልን ፓስታ እዚህ ደግሞ እየቀቀልኩ ነው እላችኋለሁ። ውሃ ውስጥ ጨምሬዋለሁ ሙቅ ውሃ ላይ። ከዛም በሰል በሰል አድርገን እንግዲህ እያሳየኋችሁ ነበር። ጢስ ስላለው ነው እንግዲህ አትፍረዱብኝ ማለት ነው። ጢሱ የእንጨት ስለሆነ ማለት ነው። ከዛም አጠነፈፍ ነው እንደዚህ እና ለመበላት በቅቷል። የጤና ምግብ ይሆንልን። ደግሞ እዚህ ላይ ደግሞ ምሳ ልሰራ
ለምን
ጎመን ልሰራበት ነው ማለት ነው። ጎመን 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 እሸት ከጓሮ ማለት ነው። ከጓሮ ነው። ጎመናችን እንደምታዩት በስሏል። ለጋም ስለሆነ የጓሮ ነው ማለት ነው። ቶሎ ነው የበሰለውና በዛ አይነት አዘጋጅተነዋል። አልሐምዱሊላህ። ከዛም ሽሮ መስራት አለብኝ አልኩኝ ማለት ነው። አብራችሁ ቆዩ። ሽንኩርት የከተፍኩት ነበረኝና እያበሰልኩ ነው ሽሮ ልሰራ ማለት ነው። ሽሮችን እንሰራለን ሀባይቦቼ ነጣ ስለሚል ምጥን ስላላደለ ሽሮዬ በርበሬ ትንሽ ጨምር አድርጌ በዚህ መልኩ አቁላላሁት ማለት ነው። ሽንኩርቱን በጣም ትንሽ አነስ ስላለው በርበሬ ምጥኑ ነጭ እንዳይሆንብኝ ብዬ ነው። ከዛም በኋላ እንደዚህ አድርጌ አቁላላሁት እላችኋለሁ። የሽሮዬን ኩሽና ኩሽና እና ለማንኛውም ቆረጥ ቆረጥ እያደረኩ ነው። ሽሮአችን በዚህ መልክ በስላለች ማለት ነው። አህሪቡ አብረን እንድንበላ። እዚህ ደግሞ ቤት እና በጃጅ ሀባይቦቼ አማቴ ሰይድ እየመጡ ነው ብሎኝ ቤት እያስተካከልኩ ነው እላችኋለሁ። እንግዲህ ቡና ላፈላ መፍረሻዬን እንዲታያችሁት መፍረሻዬን ማለት ነው። አያምርም? የዛሬ 3 አመት 4 አመት ነው የሰፋሁት። ኧረ 5 አመት ሆነው ማለት ነው። እና ብቻን 5 አመት ሆነው ከጁንታ በፊት በፊት ነው የሰፋሁት፣ 2013 ምናምን እንደተጋባን ሰይድ ጋር ነው የሰፋሁት። እና ይሄው ያኖር ስንቅርስ ያገለግላል በሚለው። አቤት። ቤተሰብ የሴት እናት እየመጡ ነው ማለት ነው። እና ቡና ቀራረብን፣ ቡና ቀራረብን እየጠበቅን ነው እንግዲህ አብራችሁን ሆኑ ማለት ነው። እንደ ሹፍ ላደርጋችሁ ብዬ ነው። ቭሎጋችን እንደዛም ጤና ጣቢያ ሄድኩኝ ነው።